በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንዱን ደግፎ ሌላውን የመግፋት አሰራር እንዲቆም እንጠይቃለን። በሀገረ ስብከታችን በዓለ ጥምቀት ለማክበር ወጥታችሁ የሰው ልጅ ሁሉ እኩል ለማገልገል ኃላፊነት በተጣለበት የፖሊስ ኃይል ጭምር ጥቃት የተፈጸመባችሁ፣ አሁንም ጥቃት የፈጸሙት መታሰር ሲገባቸው በግፍ የታሰራችሁ የሐረር ከተማ ክርስቲያኖች፣ አምላካችን እግዚአብሔር በዘመነ ሰማዕታት በክርስቲያኖች ላይ የተፈጸመባቸው ግፍና መከራ እንደተቀበለ ግፉን ለበረከት እንዲያደርግላችሁ በማመን እንድትጸኑ አባታዊ መልእክት እናስተላልፋለን። ቀደምት ክርስቲያኖች የተፈጸመባቸው ግፍ ተቋቁመው ለክብር እንደበቁት እናንተም ለክብር እንደምትበቁ እምነታችን የጸና ነው። ክርስትና መከራ እያሸነፉ ለክብር የሚበቁበት እንጂ ሰዎችን እያሰቃዩ ጊዜያዊ ጸሎት የሚያገኙበት ባለመሆኑ በእናንተ ላይ የተፈጸመው አላውያን ነገሥታት በክርስቲያኖች ላይ ሲፈጽሙት እንደኖሩት ያለ በመሆኑ ክብር የምታገኙበት እንጂ የምትዋረዱበት አይደለም። በተደራጁ ነውጠኞች ሆነ ወደ ሕዝብ ይተኩሱ በነበሩ የጸጥታ አካላት ተገፋፍታችሁ ወደ ሁከትና ወደ ብጥብጥ እንድትገቡ ተጽዕኖ ቢደረግባችሁም ሁሉንም በትዕግስትና በጽናት ተቋቁማችሁ ቤተ ክርስቲያናችሁን የጽኑ ክርስቲያኖች እናት መሆኗ አስመስክራችኋልና ደስ ይበላችሁ። በክርስቲያን ላይ ገሃድ የወጣ አድልዎ እየፈጸሙ በሰላም መኖር ስለማይቻል መንግስትም አሰራሩ እንደገና ዞር ብሎ እንዲመለከት እና ሀገርና ሕዝብን ለማስተዳደር የተቀበሉትን ኃላፊነት ሕዝብን ለማስለቀስና የራሳቸው ሃይማኖትን የሚያስፋፉትን ባለስልጣናት እኩይ ድርጊት እንዲያስታግስልን እንጠይቃለን። መንግስት የኢትዮጵያ ሁሉ መሪ፣ ፖሊስም የሕዝብ ሁሉ አገልጋይ መሆኑ ቢታወቅም በሀገረ ስብከታችን የተፈጸመው ከዚህ ተቃራኒ በመሆኑ አንዱን እየደገፉ ሌላውን እያሳደዱ መኖር ስለማይቻል ወደፊት ተመሳሳይ ጥፋቶች እንዳይፈጸሙ ጥንቃቄ ማድረግ እንደሚገባን ማስገንዘብ እንወዳለን። ከጥር 10 13 ቀን 2012 ዓ.ም በክርስቲያኖች ላይ አካላዊ ጥቃት ተፈጽሞባቸዋል። የአራት ክርስቲያኖች ንብረት ወድሟል። 17 ክርስቲያኖች በግፍ ታስረዋል። 246 ክርስቲያኖች በተፈጸመባቸው ዛቻና ማስፈራሪያ፣ ድብደባ እንዲሁም ዘረፋ ምክንያት ተፈናቅለው ሐረር በሚገኘው ደብረ አድኅኖ ቅዱስ ገብርኤል ቤተ ክርስቲያን ተጠግተው እንደሚገኙ ለፊት የቆመ ሁሉ የሰው ልጅ ሁሉ እንዲያውቀው እንፈልጋለን። በመንግስት ስልጣን ላይ ተቀምጠው ሃይማኖታዊ ተግባር እየፈጸሙ በሰላም አብሮ የኖረው ሕዝብ የሚያበጣብጡ አካላት ለሕግ እንዲያቀርብልን መንግስት እየጠየቅን፣ ጥፋተኞቹን እየተለቀቁ ግፍ የተፈጸመባቸው ክርስቲያኖች ራሳቸው ከሳሽ ራሳቸው ምስክር በሆነ አካላት ለእስራት እየተዳረጉ በመሆኑ ይህ እኩይ ድርጊት እንዲቆም አጥብቀን እንጠይቃለን። የክልሉ መንግስት ሰሞኑ በጥፋት ላይ ተሰማርተው የነበሩ ነውጠኞች በቁጥጥር ስር እያዋልክ ነው በማለት በመገናኛ ብዙኃን መናገሩ መልካም ቢሆንም ክርስቶስ አስሮ በርባንን የመፍታት አካሄድ መስተካከል እንዳለበት ለማሳሰብ እንወዳለን። ሐረር የእናንተ ብቻ አይደለችም፣ የኢትዮጵያም ከተማ ናት። በአንድ በኩል የጥምቀት በዓል በተባበሩ መንግስታት የትምህርትና የሳይንስና የባህል ድርጅት ከማይዳሰሱ ቅርሶች አንዱ ሁኖ ተመዘገበልን ብለን ደስ ሲለን፣ በሌላ በኩል ደግሞ የቤተ ክርስቲያን በዓላት አሻራ ከአደባባይ እንዲጠፋ እየተደረገ በመሆኑ የነበረውን አጥፍቶ በአዲስ አሻራ የመተካት ድርጊት እንዲቋቋም እንዲቆም እንጠይቃለን። የፌዴራል መንግስትም ሆነ የክልል መንግስት ጥምቀትም ሆነ ሌሎችን የአደባባይ በዓላት ሌሎች እምነቶች የሃይማኖት በዓላቸውን በሰላም እንዲያከብሩ እንደሚያደርጉ ሁሉ ክርስቲያኖች በዓል ሲያከብሩ ብጥብጥ የሚፈጠርበት ሁኔታ እንዲያስቆምልን በጥብቅ እናሳስባለን። ሌሎች ቤተ እምነቶች በአደባባይ በዓል ሲያከብሩ የሚሰፍነው ሰላም ክርስቲያኖች ሲያከብሩ የሚደፈርስበት ምክንያት መንግስት አጣርቶ መፍትሄ እስከሚሰጠን ጥያቄያችን ደጋግመን ማቅረባችን እንደምንቀጥል እንዲያውቀው እንፈልጋለን። የክልሉ መንግስት ወጣት ክርስቲያኖችን ምክንያት እየፈጠረ ከማሰርና ከማሳደድ እንዲቆጠብ እየጠየቅን፣ ወጣት ክርስቲያኖችን እየተደራጃችሁ ራሳችሁና ቤተ ክርስቲያናችሁ ከመጠበቅ በተጨማሪ የቤተ ክርስቲያን ይዞታ ለመንጠቅ በምዕመናን ላይ አድልዎ ለመፈጸም የሚሞክሩ አካላትን ኃላፊነት ጥፋቱን መቼና እንዴት እንደፈጸሙት፣ የት ቦታ እንደፈጸሙት መረጃ መያዝ እንዳለባቸው ለማሳሰብ እንወዳለን። መንግስት ለጥያቄያችን አፋጣኝ መልስ ካልሰጠንና ለፍርድ መቅረብ ያለባቸው እየተወ የተበደሉትን ክርስቲያኖች ማሰሩና ማንገላታቱ ከቀጠለ በቤተ ክርስቲያንና በምዕመናን ላይ እየተፈጸመ ያለው ጥቃት አደራጅተን ለመላው የሀገራችንና ሕዝብ፣ መንግስታዊ ለሆኑና ላልሆኑ ድርጅቶች፣ ለዓለም አቀፍ ተቋማት ማሳወቃችን እንቀጥላለን። በቅርብ ቀንም ሰላማዊ ሰልፍ እንደምናደርግ ለማሳሰብ እንወዳለን። እግዚአብሔር ኢትዮጵያን ይባርክ።